ኮቪድ እንደሚታወቀው እንደ ሀገራችን ብዙ ብዙ ፍራቻ ነበረ። ለጤና ባለሙያም እንደሚታወቀው አስጊ ነበረ። ምክንያቱም ጤና ባለሙያ exposed ሆኖ ነው የሚሰራው እና ዛሬ በጣም ደስ የሚለው ነገር ጤና ባለሙያውም መጀመሪያ ይህንን ክትባት በማግኘቱ በጣም ደስተኛ ነን እና ደስ ብሎናል።
ክትባት መኖሩ አንደኛ ስራችንን በነጻነት እንሰራ፣ ጥንቃቄውን በአግባቡ እንድናስቀጥል፣ at same time community ውን ደግሞ ለወደፊቱ ወጠን ስንከትብ ደግሞ ደስ እያለ እናገለግላለን ማለት ነው። ይህ ነገር ለ community ው እንዲዳረስ ደግሞ እኛ ምኞታችን ነው። ምክንያቱም እኛ ብቻ ተከትበን አይደለም፣ community ውን መከተብ አለበት። ስለዚህ ጥንቃቄያችንን እያስቀጠልን መከተባችን ደግሞ ሌላ extra advantage ይሆናል።
100% አብረን ነው ከ patient ኡ ጋር ግንኙነት ያለንና ግድ ለእንትኑ ለጤና ባለሙያውም ሆነ ለድጋፍ ሰራተኞች ይሄ ክትባት በጣም አስፈላጊ ነው።
ያ ሁሉ ነገር፣ ያ ሁሉ መከራ አልፎ እዚህ ደረጃ በመድረሳችን በጣም ከፍተኛ ደስታ ነው የሚሰማን እና ይህንን ክትባት ከወሰድን በኋላ ደግሞ ይበልጥ አገልግሎቶቻችንን አጠናክረን ህብረተሰባችንን እንድናገለግል ይረዳናል። በጣም ትልቅ ፋታ የሚሰጥ ክትባት ነው።
ተመልሰናል። እዚሁ ጉዳይ ላይ እንግዲህ የጤና ባለሙያዎቹን ሀሳብ በጥቂቱም ቢሆን ተከታትለናል። በተለይ ህብረተሰቡን ያለ ስጋት ለማገልገል የክትባቱ ሚና አንስተዋል። ተጨማሪ ሀሳቦችን እንዲሰጡን እንግዳ ጋብዘናል። እንግዳችን የጤና ሚኒስቴር ከፍተኛ አማካሪና የኮቪድ-19 ክትባት ብሔራዊ አስተባባሪ የሆኑት ዶክተር ሙሉቀን ዮሐንስ ናቸው። ጤና ይስጥልን ዶክተር፣ እንደምን አድረዋል?
በጠዋት እንግዳችን ስለሆኑ በጣም እናመሰግናለን። እንግዲህ በሀገር አቀፍ ደረጃ የዚህ ኮቪድ-19 ክትባት ከትላንት በስቲያ ቅዳሜ መጀመሩ ይታወቃል እና በዘመቻው አጀማመር የታዩ ስኬቶችና ያጋጠሙ ችግሮች ምን ነበሩ? በተለይ ከህብረተሰቡ አስተሳሰብ ብነሳ ደስ ይለኛል። እንደው ዝም ብለን ከተለያዩ ሰዎች ጋር ሳወራ እኔም አልወስድም የሚል ሰው ይበዛልና ምን ለማለት ተፈልጎ ነው ብዬ ብዙ ጊዜ ያለው ምንድን ነው ህብረተሰቡ ጋር ያለው ነገር?
ክትባት አሰጣጥ በይፋ ተጀምሯል። እንግዲህ ሲሰጥ ለዚህ ችግር በይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች አሉ። በዋናነት ደረጃ በመጀመሪያው ምዕራፍ የጤና ባለሙያዎችን ታሳቢ ያደረገ የአሰጣጥ ፕሮግራም ነው የተጀመረው። ፕሮግራሙ እርግጥ ፈታኝ የነበረ ፕሮግራም ነው። ነገር ግን ያው ጥበብ፣ ብልሃትና ፍጹም የአመራርነት ሚና በተሞላበት መልኩ፣ በጣም በተዋጣለት መልኩ ፕሮግራሙ ተጀምሯል እና የተሳካለት ፕሮግራም ነበር። እንግዲህ ይህ የመጀመሪያው ምዕራፍ ነው። ቀጣይ ብዙ ስራዎች ይኖራሉ። ስለዚህ እንደ ስኬት ካየነው በጣም ትልቅ ስኬት ነው። በጣም ትልቅ የአመራርነት ሚና የታየበት ነው። ፕሮግራሙ በባህሪው ትንሽ የተወሳሰበ ፕሮግራም ነው። ነገር ግን ከጅምሩ ጀምሮ ለዚህ ፕሮግራም የሚመጥን ፖሊሲዎችን፣ እቅዶችን፣ መርሆችን በማውጣት ጤና ጥበቃ ሚኒስቴር በተለይም ደግሞ ክብርት ሚኒስትሯ ላሳዩት የአመራርነት ሚና የማይተካ ነበር። አሁን ላለው ምዕራፍ የመጀመሪያው ምዕራፍ successful ም ትልቁን ሚና ይወስዳሉ። ነገር ግን ሁሉም ባለድርሻ አካላቶች ከ Prime Minister፣ President office፣ ሁሉም በየደረጃ ያሉ አመራሮች ያሳዩትም አስተዋጽኦ ከፍተኛ ነው። ነገር ግን ይሄ የመጀመሪያው ምዕራፍ ነው። ቀጣይ በጣም ብዙ ስራዎች ይጠብቃሉ። ከዚህ ጋር ተያይዞ አንዱና ዋናው እንግዲህ እንዳልከው ለምሳሌ አሁን እየደረሱን ያሉ ጥያቄዎች አሉ። እኛ ቅድሚያ ማግኘት አለብን፣ እኛ መከተብ አለብን የሚሉ ጥያቄዎች አሉ በአንድ በኩል። በሌላ በኩል ቅድም እንዳስቀመጥኩ እንግዲህ ይሄ ፕሮግራም በእቅድ፣ በመርህ፣ በፖሊሲ ሁሉ የሚደገፍ ፕሮግራም ነው። ስለዚህ ሁሉም በየደረጃው ያሉ አመራሮች ለዚህ ፕሮግራም፣ ለዚህ እቅድ እና ለዚህ መርህ ራሳቸውን ተገዥ በማድረግ በይበልጥ ተጋላጭ ለሆኑ የህብረተሰብ ክፍሎች ክትባቱ እንዲዳረስ በማድረግ በአመቱ መጨረሻ ላይ ልናሳካ ላሰብነው ግብ አስተዋጽኦ ማድረግ አለባቸው። ይህን ማድረግ ስንችል በእርግጥም ከኮቪድ-19 ክትባት ጋር ተያይዞ ሊከሰት የሚችለውን ሞትና ጉዳት በእርግጥም ማሳካት ይቻላል። ስለዚህ ቀጣይ ብዙ ስራዎች አሉ፣ ቀጣይ ብዙ ምዕራፎች አሉ። አሁንም ማሳሰብ የምንፈልገው ለእነዚህ ፖሊሲዎች፣ እቅዶች ሁሉም በየደረጃው ያሉ አመራሮች ራሳቸውን ተገዥ ማድረግ አለባቸው። ሌላው አንተ እንዳልከው already በ social media ም በተለያዩ ቦታዎች ላይም ሲሽከረከሩ የነበሩ አሉባልታዎች፣ misinformation፣ disinformation እንላቸዋለን እኛ ነገሮች ነበሩ። እነሱ በቀላሉ የተሰበሩበት፣ ትልልቅ የጤና ባለሙያዎች፣ ትልልቅ ፕሮግራም መሪዎች ሞዴል በመሆን የመጀመሪያውን ክትባት በመውሰድ በእርግጥም እነዚህ ነገሮች ሀሰት መሆናቸውን፣ ሳይንሳዊ መሰረት የሌላቸው መሆናቸውን ያሳዩበት፣ ባልጠበቅነው መልኩ ድል ያደረግናቸው የነበረው ምዕራፍ ነው። ከዚህ በኋላም ብዙ ችግር ይሆናሉ ብለን አንገምትም።
ስለዚህ ይሄ በጣም የሚያስብል ነገር ነው። እንደ ጠቅለል አድርገን ስናይ ነው። ቅዳሜና እሁድ ከመሆኑ ጋር ተያይዞ ጠቅለል ያለ ሪፖርት የለንም፣ ግን ዛሬን እና ነገን ጀምሮ አጠቃላይ ከክልሎች ሪፖርት እንሰበስባለን። ይህን ሪፖርት ለህብረተሰቡ በግልጽ፣ አንዱ መርሃችን transparency ነው፣ ግልጽነት ነው። ይህን በግልጽ እያሳወቅን እንሄዳለን ማለት ነው።
ሌላው የተከተቡ ሰዎች እንግዲህ ለኮሮና ወረርሽኝ የተቀመጡ ክልከላዎች አሉና ከነዚህ ክልከላዎች መካከል ክትባቱን ማግኘት የቻሉ ሰዎች የትኞቹ ክልከላዎች ይነሳላቸዋል?
አሜሪካ ውስጥ አንዳንድ የተቀመጡ ነገሮች ስለነበሩ ማለት ነው፣ የተከተቡ ሰዎች አሁን እንዲህ ማድረግ ይችላሉ ምናምን የሚል መመሪያዎች ወጥቶ ስለነበረ ማለት ነው።
እንግዲህ ምናልባት አንዳንድ ሀገሮች ከዚህ በፊት እንግዲህ በክልከላም ይሁን በእገዳ ያስቀመጧቸው አንዳንድ መመሪያ ደንቦች ይኖራሉ። እነዚህን መመሪያና ደንቦች ሲተገብሩ በሀገራቸው ነባራዊ ሁኔታ እና አጠቃላይ የጤናው ሴክተራቸውን በሚተገብረው ሁኔታ ሊተገብሩ ይችላሉ። እኛ ጋር የመጀመሪያው ምዕራፍ ላይ ነው ያለነው። ክትባቱን እንግዲህ ከ2 ቀን በፊት በይፋ ጀምረናል። በዚህ በአመቱ መጨረሻ ላይ ልናቅድ ያሰብነው የህብረተሰብ ክፍልም 20% የሚሆነን ህብረተሰብ ክፍል ነው። ሁሉም ተጋላጭ ነው፣ ግን እንደ ጤና ጥበቃ address ማድረግ የፈለግነው በይበልጥ ተጋላጭ የሆኑ ህብረተሰብ ክፍሎች ነው። ቅድም እናንተም መግቢያችሁ ላይ ስትናገሩት እንደነበረው ከዚህ ጋር ተያይዞ ሁሉም የህብረተሰብ ክፍል ተከትበም አልተከተበም መሰረታዊ የሆኑ የዚህ የበሽታ መከላከያ ተግባራትና ቁልፍ መልእክቶች አሉ። እነሱን መተግበር የግድ ነው። በእርግጥ አንዳንድ ዜናዎች ላይ የምናየው ነገር አለ። በተለይ ከፊትና ከማነው ከአፍና ከአፍንጫ ጭንብል ጋር ተያይዞ ያሉ አንዳንድ ነገሮች ይነሳሉ። በእኛ ነባራዊ ሁኔታ ግን አሁንም ቢሆን ተከተቡም አልተከተቡም ህብረተሰቡ normally እነዚህን መሰረታዊና ቁልፍ የሆኑ የበሽታ መከላከያ ተግባራቶችን መተግበር አለባቸው።
መደረግ አለ።
ስለዚህ በአቋምም በፖሊሲም ደረጃ የምንከተለው ይሄንን ነው።
ምናልባት አሁን ክትባቱን የወሰዱ ሰዎች ደግሞ ማድረግ ያለባቸው ጥንቃቄስ ምንድን ነው? አሁን በጣም ነፃ የመሆን ስሜት የሚሰማቸው ሰዎች እንዳሉ አስባለሁ።
በጣም በጣም ጥሩ።
ምንድን ነው ግን ማድረግ ያለባቸው?
አንዱና ትልቁ እንግዲህ ይሄ ክትባት በሀገራችን መጀመሩ መምጣቱ እንደ ትልቅ የስኬት ምዕራፍ ነው፣ መጀመሪያ ምዕራፍ ነው። ቀጣይ ልንሰራቸው ላሰብነው በአመቱ መጨረሻ ልናሳካ ላሰብነው ግብም ትልቅ የመሸጋገሪያ ድልድይ ማነው ውጤት ነው። ነገር ግን በሌላው መልኩ አንዳንድ የባለድርሻ አካላቶች ስጋታቸውን እየገለጹ ነው። ትክክልና ተገቢ ነው። ማህበረሰቡ ላይ ክትባቱን ከመምጣቱ ጥቂት ቀናቶች በፊት፣ እንደ የተወሰኑ ሳምንታቶች በፊት የበሽታው ምጣኔ ሁላችሁም እንዳያችሁት በጣም እየጨመረ የነበረበት ሁኔታ ነው። የዚህ ዋናውና መሰረታዊ ነገሩ ምንድነው? ህብረተሰቡ ላይ ከዚህ በፊት ሲተገበሩ የነበሩት የጥንቃቄ ተግባራቶች በአግባቡ ባለመተግበራቸውና ከመዘናጋት የመጣ ነገር ነው። ስለዚህ ይሄ ክትባት ከመምጣቱ ጋር ተያይዞ ተጨማሪ መዘናጋቶች እንዳይኖሩ እንዳልኩ አንዳንድ የባለድርሻ አካሎች ስጋታቸውን እየገለጹ ነው። ተገቢ ነው። ስለዚህ አሁንም ቢሆን ይሄ ክትባት normally ለዚህ ወረርሽኝ በይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎችን ሊደርስ የሚችለውን አደጋ መቀነስ ላይ ያተኮረ ነገር ነው። ስለዚህ ማንኛውም የህብረተሰብ ክፍል ሳይዘናጋ ክትባቱ መጥቷል በሚል ሳይዘናጋ እነዚህ ቁልፍ ተግባራቶች ግን እንዲተገብር እንፈልጋለን። ምክንያቱም በአመቱ መጨረሻ ላይ እኛ ልንከትብ ያሰብነው 20% የሚሆነውን በይበልጥ ተጋላጭ የሆነ ህብረተሰብ ክፍል ስለሆነ ሁሉም የህብረተሰብ ክፍል ያለምንም መዘናጋት እነዚህ ቁልፍ ተግባራቶችን መተግበር አለበት። ይህን ማድረግ ስንችል ክትባቱም ተጨምሮ እነዚህ ቁልፍ ተግባራቶችም ተጨምሮ normally በዚህ ወረርሽኝ ሊከሰት የሚችለውን አደጋ በይበልጥ መቀነስ እንችላለን ማለት ነው።
እንግዲህ ዶክተር ሙሉቀን ያው የክትባት ጉዳይ ቀጥተኛ ይመለከቱታል። አሁን ደግሞ ወቅታዊ ጉዳያችን ነው፣ ደጋግመን እናገኘታለን ብለን እናስባለን። ለዛሬ በማለዳ እዚህ ድረስ መጥተው እሺ፣
ግን ልጨርሽ ከሆነ ጥያቄዎች አሉ። ምናልባት አንድ ሁለት ጥያቄዎች ልጨምር ነው።
እሺ፣
አንደኛው ቀደም ብለው እንደው ከተገናኘን አይቀር እናጥራው ብዬ ነው።
እሺ፣
ቀደም ብለውም አንስተውታል። ሳይንሳዊ መረጃ ያልሆኑ በሳይንስ ያልተደገፈ የተለያዩ መረጃዎች ነው ሰው እያናፈሰ ያለው በተለይ social media ላይ።
እውነት ነው፣
አንዳንድ ያየሁት ነገር አንደኛው ከሃይማኖት ጋር አያይዟል። ይሄ 666 ሊወጉ ምናምን የሚል አንዱ ነው እሱ ያው መነሳት ስላለበት፣ ሌላኛው አዳም ያደርጋል እንዲህ ነው ምን አብዛኛው ሰው ጠይቀው ከልቡ ይሁን አይሁን አላውቅም፣ ግን እኔም አልወጋም የሚል ነው የሚበዛው።
እውነት ነው፣ እውነት ነው።
ከዚህ አንጻር ያለው አስተሳሰቡ አንድ እሱ ነው።
በዙሪያችን ካሉ ሰዎች
ሌላኛው አሁን 2.2 ሚሊዮን ነው የመጣው። በእርግጠኝነት እኔ ቅዳሜና እሑድ ተከትቦ ያልቃል ብዬ አስባለሁ። ጤና ባለሙያ ለምሳሌ ለጤና ባለሙያ፣ ለቫይረሱ ተጋላጭ የሆኑ ህብረተሰብ ክፍሎች ሲለዩ ምናምን እንደዚህ ሊያልቅ ይችላል ብዬ አስባለሁ። ቀጣይስ በምን ያህል ፍጥነት ይገባል? እንዴት ለማዳረስ አስባችኋል? የሚሉት ነገሮች እናንሳቸው።
በጣም ጥሩ። ወደ መጀመሪያውና ትልቁ ጥያቄው ልመለስ። እንዳልከው አንተ በዚህ በ social media ላይ አንዳንድ አክቲቪስቶችም ጭምር የሚያነሷቸው በጣም መሰረታዊ ያልሆኑ፣ ሳይንሳዊ መሰረት የሌላቸው እንትኖች አሉ፣ አሉባልታዎች አሉ።
አዎ፣ አክቲቪስቶች።
እንዳልከው 666 ነው፣ ይሄን ያደርጋል፣ ከጅን ጋር ይገባል፣ ብዙ ብዙ ነገሮች አሉ። እነዚህ ነገሮች ማለት የምንፈልገው ነገር በምንም አይነት መልኩ ሳይንሳዊ መሰረት የሌላቸው፣ ከክትባትም ከሕክምና ሳይንስ ጋር ፍጹም የሚጋጩ አሉባልታዎች እና እንደ misinformation ኖች ናቸው። እነዚህ just ከተራ አሉባልታ ውጭ የዘለለ ምንም አይነት ሳይንሳዊ መሰረት የሌላቸው ነገሮች ናቸው። በተጨባጭ ለምሳሌ አሁን ኢትዮጵያ ያስገባችን ክትባት ስንመለከት ይሄ ክትባት ከ70 በላይ ሀገሮች አስገብተው እየሰጡበት ያለ ሁኔታ ነው። በአሁኑ ላይ ምናልባትም ከአምስት ያላነሱ ክትባቶች normally ስራ ላይ ውለዋል። ስለዚህ ቁጥሩ እጅግ የሆነ ምናልባትም ከ300 ሚሊዮን ሕዝብ በላይ የዘለለ dose already በዓለም አቀፍ ተሰጥቷል። ስለዚህ ማህበረሰቡ ያለምንም እንትን ማለት መወናበድ እነዚህን አሉባልታዎችን ወደ ጎን በመተው በይበልጥ ተጋላጭ ሆነው ለክትባቱ ማግኘት ያለባቸውን ህብረተሰቦች በመደገፍ እነሱን እንዲያገኙ በማድረግ አስተዋጽኦ ማድረግ አለበት። ይህን ስናደርግ እንግዲህ በየዕለቱ ያለ የተከሰተውን የሞት ምጣኔ አይተናል። እሱን ትርጉም ባለው መልኩ እንቀንስልን ማለት ነው። አንዱ ያ ነው። ሌላው አሁን የመጣው ክትባት ቁጥሩ 2.2 ሚሊየን ነው። እስከ May መጀመሪያ ወይም አፕሪል መጨረሻ ላይ ቁጥሩ ወደ 7.6 ሚሊዮን የሚሆን dose እንጠብቃለን። በአመቱ መጨረሻ ላይ ወደ 46 ሚሊዮን የሚሆን dose እንጠብቃለን። የሚመጣው ምዕራፍ በምዕራፍ ነው። ስለዚህ ትልቁና ዋናው ነገር ምንድን ነው? የኢትዮጵያ ሕዝብ ሁሉም ተጋላጭ ነው፣ ምንም ጥያቄ የለው። ግን ክትባቱ በዚህኛው የመጀመሪያው አመት ምዕራፍ ላይ መስጠት የታሰበው ግን በይበልጥ ተጋላጭ ለሆኑ የህብረተሰብ ክፍሎች ነው። ስለዚህ ይህን
እስከ May 46 ሚሊዮን ነው።
እስከ አመቱ መጨረሻ፣ በአመቱ መጨረሻ
እስከ August፣ እስከ ነሐሴ መጨረሻ 46 ሚሊዮን።
በፈረንጆቹ እስከ December፣ በፈረንጆቹ አመቱ መጨረሻ normally
የፈረንጆቹ ዓመት መጨረሻ በእኛ ማለት እስከ 2014 ታህሳስ ሊሆን ይችላል ማለት ነው።
መጨረሻ ላይ 2013 ታህሳስ፣ በጣም ጥሩ፣ እሱ ማለት ነው። ወደ 46 ሚሊዮን ነው። አሁን ግን May ላይ እስከ May መጀመሪያ 7.6 ሚሊዮን dose እንጠብቃለን።
አዎ፣ እሺ።
እነዚህ አሁን የመጀመሪያው ምዕራፍ መጥቷል። ሌሎች ሁለት ምዕራፎችን እንጠብቃለን። ስለዚህ በመጀመሪያው ምዕራፍ address ልናደርግ ያሰብናቸውን እንግዲህ በዋናነት ደረጃ በ2.2ቱ ጤና ባለሙያዎች፣ ምክንያቱም ጤና ባለሙያዎች ሁላችንም እንዳየነው እስከ ህይወት መስዋዕት ድረስ የከፈለ ትልቅ ውለታ ውለውልናል። ይህን ውለታቸውን የምንከፍልበት አሁን ነው normally። ስለዚህ እነሱን ቅድሚያ በመስጠት በእርግጥም ተጋላጭም ስለሆኑ እነሱን እንከትባለን። ቀጣይ እድሜያቸው ከፍ ያሉ የህብረተሰብ ክፍሎች አሉ፣ በይበልጥ ተጋላጭ የሆኑ፣ ከታመሙም በጽኑ የመታመም ዕድላቸው ሰፊ የሆኑ፣ ከዛ ተደራቢ የሆነ የጤና ችግር ያለባቸው እያለን ፖሊሲ በግልጽ ያስቀመጣቸው ክፍሎች አሉ። ስለዚህ እነሱን ነው የምንከትበው። ስለዚህ አሁን ጤና ባለሙያዎች እየተከተቡ ነው። ዛሬን ጀምሮ በስፋት በሁሉም ክልሎች ላይ ይሰጣል። ሪፖርቱን እንግዲህ እያጠናከረን ይፋ ይወጣል። ትልቁና ዋናው ነገር ግን በየደረጃው ያሉ አመራሮች ለዚህ ፕሮግራም፣ ለዚህ ፖሊሲ እና ለዚህ እቅድ ራሳቸውን ተገዥ ማድረግ አለባቸው። በጎን ሌላ እቅድ፣ ሌላ ፖሊሲ፣ ሌላ priority ቅድሚያ የሚሰጥ ህብረተሰብ ክፍል የምናስገባ ከሆነ በእርግጥም በአመቱ መጨረሻ ላይ ልናሳካ ያሰብነውን ግብ ላናሳካ እንችላለን። አሁን እያጣናቸው ያለውን የህብረተሰብ ክፍሎችን ማዳን ላንችል እንቀራለን። ስለዚህ ሁሉም የባለድርሻ አካላቶች፣ ሁሉም አመራሮች ለዚህ ፖሊሲ እቅድና መመርህ ተገዢ ማድረግ አለባቸው ማለት ነው።
የቀረ ጥያቄ አለ?
በደንብ ተመልሶልኛል። በጣም አመሰግነው ዶክተር ሙሉቀን ዮሐንስ፣ የጤና ሚኒስቴር ከፍተኛ አማካሪና የኮቪድ-19 ክትባት ብሔራዊ አስተባባሪ። እንግዲህ በጠዋት ድረስ ስለተገኙልን እጅግ እናመሰግናለን። ያው በቀጣይ እንገናኛለን ብዬ ተስፋ አደርጋለሁ።
አዎ፣ አጀንዳችን ስለሆነ መልካም ቀን ይሁንልዎት።
እኔም አመሰግናለሁ። Thank you.
መልካም ቀን ይሁን ዶክተር።